ያሰበው መጥፎ ነገር አለ። እሱም ደግሞ ፍቅርን ፍቅረኛ አድርጎ የተቀበላት ወይንም ፍቅሯን የተቀበላት ያሰበው ነገር አለ። እሱም ምንድን ነው? ከባርኮት ጋር እልህ ተግባብቷል ማለት ነው። ባርኮት አደይን ከወሰደ እኔ ደግሞ እህቱን ፍቅርን ወስድበታለሁ ብሎ በማሰብ እንጂ በጭራሽ በጣም በጣም ነው ፍቅርን የሚጠላት። ፍቅርን በጭራሽ ሊያፈቅራትም ሊወዳትም አይችልም። ግን ደግሞ እልህ ይዞት ነው ማለት ነው። ይሄ ነገር ደግሞ መጨረሻው ምን ሊሆን እንደሚችል ይከብዳል። እንግዲህ የባርኮት ፍቅረኛ መታለች ወደ ቤት ማለት ነው። ምን ፈልጋ ነው ያን ሁሉ ካደረገቻቸው በኋላ ተመልሳ ለምን መጣች? በጣም ነው ፍቅር ራሱ በጣም ግራ ተጋብታለች። ሊዲያም ሁሉም በጣም ግራ ተጋብተው ነበር ሲያዩዋት የነበሩት፣ ምክንያቱም ለምን ተመልሳ እንደመጣች ግራ ስለገባቸው ማለት ነው። ዴቭ እንግዲህ ዳይመንድ ዴቭን መቶታል ማለት ነው። ምክንያቱም ኪንጎ ተደብድቦ ስለነበረ ኪንጎን የደበደበው ዴቭ ነው ብሎ ስላሰበ በጨለማ ነበረ ወገብ ዛላውን ያለው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦች ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ለጽናት ዩቱብ ቤተሰብ ካልሆናችሁ ቤተሰብ ሁኑ ማለት ነው። ስለምሰጡኝ ሀሳብ አስተያየት፣ ስለምትከታተሉኝ፣ subscribe ስለምታደርጉኝ በጣም አድርጌ አመሰግናለሁ። አሁንም አበረታቱኝ ማለት ነው ውዶች፣ 15,000 አስገቡኝ በቅርብ ማለት ነው በቪዲዮ እንድመጣላችሁ። ፍቅር አሁንም ቢሆን ዴቭ እየተጫወተባት እንደሆነና እየቀለደባት እንደሆነ አላወቀችም። የእውነት አፍቅሯት የእውነት ፍቅሯን የተቀበለ ነው የመሰላት፣ ግን ደግሞ በጭራሽ ሊያፈቅራትም ሊወዳትም አይችልም ማለት ነው። ኪንትናንና ባርኮትንና አዴይን ለማናደድ አዴይንም ለማስቀናት ለማናደድ ብሎ ነው ይሄን ነገር ያደረገው። አዴይም ደግሞ ሲጀመር እንደውም ከፍቅር ጋር መሆኑ በጣም ነው ደስ ያላት። ምክንያቱም እንኳን ከአንቺ ጋር አይደለም ከማንም ጋር ሴት መሆን አይችልም። ግን ደግሞ ሴት ነሽ፣ ለክብርሽ ተጨነቂ፣ ወይንም ደግሞ ከማይወድሽ ሰው ጋራ ለመኖር አታስቢ ብላታለች ማለት ነው። ምክንያቱም ከማይወዳችሁ ሰው ጋር መኖር በጣም ይከብዳል። እንደ አባባል ራሱ ከምትወዱ ሰው ጋር ሳይሆን ከሚወዳችሁ ሰው ጋር ኑሩ ይባላል። ምክንያቱም ያ ሰው ከወደዳችሁ ለእናንተ ብዙ መስዋዕት ይከፍላል። እናንተ ብቻ ፍቅር ካላችሁ ግን በጣም ከባድ ነው። እና ለሙዬም እንግዲህ እየተናገረች ያለችው ነገር ሁሉም ነገር እውነት እየሆነ ነው። ኤላም የለም ነበር ማለት ነው። ኤላም ለተወሰነ ጊዜ ከቤት የለም ነበር። ለምለምዬ ብቻዋን ነበረች ማለት ነው። ለሙዬ አሁን ላይ ኤላ መጥቶላት በጣም ደስ ብሏታል። አደይም ጋር ቤት ውስጥ እያወሩ እየተጫወቱ በነበረበት ሰዓት ላይ ወጥታ ስትመለስ ቤት አግኝተዋለች። በጣም ነበር ደስ ያላት። እውነት ለመናገር ዳይመንድ በጣም ነው የታደደው። ምክንያቱም ኪንጎን እንዴት ታስደበድቢዋለሽ፣ እንዴት አንቺ ቁመሽ ታስደበድቢዋለሽ ብሎ አደይ ላይ በጣም ነበር የጮኸባት። አደይ ግን ምንም የምታውቀው ነገር የለም እውነት ለመናገር፣ ምክንያቱም እያወራት ባለበት ሰዓት ላይ ሊስማት ሲል በጥፊ መታውስ ልትሄድ ስትል ነበር ከጀርባ የመጣው ማለት ነው እንትና ማለት ነው። ስለዚህ እሱም ደግሞ እውነት ለመናገር በጣም ስሜታዊ ስለሆነ እና አደይን ስለሚያፈቅራት ወይም መንገድ ላይ ለምን እንደዚህ ታረጋታለህ፣ ለምን ታስጨንቃታለህ ብሎ ነው ይሄን ነገር ያደረገው ማለት ነው። ግን ባርኮት ተሳስቷል። ምክንያቱም ባርኮት እንደዛ አድርጎ እሱ መደብደብ የለበትም ነበረ። ወደ ሆስፒታል ወስደውታል። ብቻ ግን ቤት አስገብቶት አሁን ላይ በጣም ደህና ነው። ዳይመንድ እንግዲህ ለምን ይሄ ነገር ተፈጠረ፣ ለምን በአንቺ ምክንያት ይሄ ነገር እየተፈጠረ ያለው እያለ፣ በነገራችን ላይ ፍቅርም የባርኮትን ፍቅረኛም ሁሉም ሰው በቃ እሷን አደይን የሚረዳት ሰው አንዲት ለምለም ብቻና እንትና ብቻ ናቸው ማለት ነው። በጣም የሚያስጠላው ነገር ፍቅርም ባርኮትም ማለት ፍቅርም ለምለምም ማናስሙ ፍቅርና ለምለም በነገራችን ላይ በጭራሽ የማይዋደዱ ሰዎች ናቸው እንደምታውቁት። እና እውነት ለመናገር አደይ አሁን ላይ ያለችበት ሁኔታ በሶስት ሰው መሀል ላይ ሆና ወዴት መሄድ እንዳለባት በጣም ግራ ተጋብታለች። አሁን ላይ እሷ ፍቅር አትፈልግም፣ የሚረዳ ሰው ብቻ። ሁሉም ያፈቅሯታል፣ ግን ደግሞ አይረዷትም። ይሄ ደግሞ በጣም ከባድ ነው እና አሁን ላይ እንዲሁም ሌላ ችግር እየፈጠሩባት ሌላ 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 ነገር እያመጡባት ነው ያሉት። እና አደዬ የእውነት ምን አለ እዛው እናቴ ጋር ሁኜ ነገሩን በቻልኩኝ፣ ወደዚህ መምጣት ሌላ ትልቅ ችግር ነው ያመጣሁት እያለች በጣም ተናዳለች፣ በጣም ተበሳጭታለች። ተመልሳ አሁንም ወደ ገጠር እንዳትሄድ ፈርቻለሁ ማለት ነው። ምክንያቱም ሁሉም ሰው አባትሽን ጠርተን እንወስድሽ እያሉ እያስፈራሯታል ማለት ነው። እና አሁን ላይ ያለችበት ሁኔታ ይሄ ነው ብዬ ልነግራችሁ አልችልም። አሁንም ዴቭ እያደረገው ያለው ነገር በጣም ነው የሚያስጠላው በጣም።